بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. طيب، የቃዒደቱ አን-ኑራንያ ትምህርታችንን እንቀጥላለን። ዛሬ የምንቀጥለው ከ14ኛው ደርስ ይሆናል። طيب، بسم الله الرحمن الرحيم. الدرس الرابع عشر، الدرس الرابع عشر። እዚህ ጋር ሁለት አይኖች አሉ። ራቢዕ የሚለው አይን ስኩንና ዓሸር የሚለው ደግሞ አይን ፈትሐ። ሁለቱንም በትክክል እናውጣቸው፣ ኢድጋም እንዳይሆን፣ الدرس الرابع عشر እንዳይሆን رابع عشر። ስኩኑንም ፈትሐውንም በደንብ እናውጣው። الدርሱ የሚለው በቃ ከዚህ በፊት እንደቀራ ነው፣ በዛ መልኩ ነው። ራዋት ወፍራለች እዚህ ጋር ላይ ከፊቷ ፈትሐ ስለመጣባት ያኒ ቢማና ሺኗ ፈትሐ ስለሆነች ማለት ነው። الدرس الرابع عشر تدريبات على الشدة والسكون። طيب، ዛሬ ደግሞ ይሄ ደርስ የሚያስተምረን ተድሪባቱን መለማመጃ ነው። على الشدة በሸዳ እና والسكون በሱኩን፣ በሸዳና በሱኩን ነው የምንለማመደው ደግሞ ዛሬ ማለት ነው። طيب፣ ሚም ፈትሐ ሮ ሸዳ መር፣ ራን እናወፍራታለን። ከፊቷ ፈትሐ ነው የመጣው ወይም ከሷ በፊት ኋላ ላይ ስናነባት ራ ዶማ ስለሆነ ስለምትወፍር እናወፍራታለን ማለት ነው። እቺ ራ ስትነበብ ኋላ ላይ ያኒ ሐረካዋ ከስራ ቢሆን ወይም በምትቀጥን ሁኔታ ቢሆን ኑሮ እዚህ ጋር ላይ መር ብለን እናቀጥናት ነበር ማለት ነው። ግን ራ ዶማ ናት ኋላ ላይ ስለምናወፍራት እናወፍራታለን ካሁኑ። ሚም ፈትሐ ሮ ሸዳ መር፣ ራ ዶማ ዋው ስኩን ሩ፣ መሩ። طيب، ሮ ፈትሐ ባ ሸዳ ረብ፣ ባዝ ጋር ድምፁ ይዘጋል። ያኒ የሸዲዳ ፊደል ነው ብለናል ከዚህ በፊት ባሳለፍናቸው ደርሶች ላይ። ረብ ብለን ድምፁን አናወጣም አሁን በሸዳው ሁኔታ ላይ ስናነበው ማለት ነው። ሮ ፈትሐ ባ ሸዳ ረብ፣ ባ ከስራ ያ ስኩን ቢ፣ ረቢ። ሚም ዶማ ዳል ሸዳ ሙድ፣ ዳሉም እንደዛው ድምፁ አይወጣም። ዳል ፈትሐ ታ ስኩን ደት፣ ሙደት። ታዋ እዚህ ጋር ላይ የሸዲዳና የሀምስ ባህሪ ያላት መጀመሪያ ድምጿን እንዘጋና ከዛ ትንፋሿን እናወጣለን ማለት ነው። አደርሱ ለዓሽር ላይ አይተናል ይሄንን። ሙደት። ሓ ዶማ ቆ፣ ሓ ዶማ ቆፍ ሸዳ ሑቅ፣ ሑቅ። እዚህም ጋር ቋፉ ድምፁን አናወጣም። ሑቅ ድምፁን መኽረጁን ብቻ ላይ ይዘን ይዘጋል፣ ድምፁ ይዘጋል። ምክንያቱም في حالة سكونه يعني بمعنى ሓ ዶማ ቆፍ ሸዳ ስንል ስኩኑ ማለት ነው። በዛ ሁኔታ ላይ ድምፁ ይዘጋል እንጂ ሑቆ ብለን ድምፁን አናወጣም። እንደዛ ካል ቆፍ ፈትሐ ቆ ስንል ሑቆ ቆ ሊሆን ነው ማለት ነው። እና ድምፁን መዝጋት አለብን። እነዚህ ሸዲዳ ፊደላቶች አጅድ ቆጢን በከት፣ እነዚህ ፊደላቶች ሸዳ ሲሆኑ ድምጻቸውን አናወጣም ብለናል። طيب፣ ሓ ዶማ ቆፍ ሸዳ ሑቅ፣ ቆፍ ፈትሐ ታ ስኩን ቆት፣ ሑቆት። ኾ ፈትሐ ፋ ሸዳ ኸፍ፣ ፋው ትንፋሽ ፍሰት አለው። ፋ ፈትሐ ታ ስኩን ፈት፣ ኸፈት። ታ ፈትሐ ባ ሸዳ ተብ፣ ባ ፈትሐ ታ ስኩን በት፣ ተበት። ታ ፈትሐ ታ፣ ኾ ፈትሐ ላም ሸዳ ኾል። አሁን እዚህ ጋር ላይ ወደ ኋላ እንመለስም። ሸዳ የሆነ ፊደል ሐረካውን ሳናመጣ ወደ ኋላ ተመልሰን ተኸል አንልም። ምክንያቱም ላም ሸዳው ላይ ነው ያለነው፣ ሐረካውን አላመጣንም ማለት ነው። ልክ ሐረካውን ፈትሐውን ስናነበው የዛኔ ከኋላ እንመለሳለን። ይሄንን ከዚህ በፊት ባሉት ደርሶች ላይ አይተናል። ላም ፈትሐ ታ ስኩን ለት፣ ተኸለት። ቆፍ ፈትሐ ዳል ሸዳ ቆድ፣ ዳል ፈትሐ ሚም ስኩን ደም፣ ቆደም። ታ ዶማቱ ቆደምቱ። ቋፍን እናወፍረው። ይሄም እዚህ ጋር ተኸለት ስንል ኾ የሚወፍር ፊደል ነው። እዚህም ጋር ኸፈት ስንል ኾ የሚወፍር። እነዚህ ሰባት ፊደላቶች ኹሰ፣ ضغط፣ ቅዝ የሚባሉ ፊደላቶች በሁሉም ሁኔታቸው ላይ ይወፍራሉ ማለት ነውና እነሱን ማወፈር አለብን። طيب፣ ቆደምቱ።
ዋው ፈትሐ ሷድ ሸዳ ወስ፣ ትንፋሽ ፍሰት የድምጽ መለቀቅ አለው ሷድ ባህሪ። ይህንን በትክክል ማውጣት አለብን። ሷድ ዶማ ባ ስኩን ሱብ ወሱብ ሓ ከስራ ሒ ወሱብሒ። እዚህ ጋር ላይ ዋው ፈትሐ ሷድ ሸዳ ነው ያነበብ። እዚህ ጋር ሷድ ላይ ያለውን ስኩን ነው ያነበብነው። ሌሎቹን ስኩኖች ማለትም እዚህ ሀምዘት ሁለት ስላለ ላም ስኩን አለ፣ እነዚህን እናልፋቸዋለን። ምክንያቱም አረቦች ከአንድ በላይ ስኩኖች ተከታትለው ከመጡ፣ ሁለት ስኩኖች እና ከዛ በላይ ከመጡ ሁለቶቹንም ስኩኖች በአንድ አያነቡም። አንደኛይቱን ስኩን ነው የሚነበበው። የተለያዩ ዘዴዎች አሉ ማለት ነው። አሁን እዚህ ጋር ለምሳሌ እነዚህ ስኩኖች ተከታትለው በመምጣታቸው የመጨረሻውን ስኩን ነው የምናነበው። ሷድ ላይ ያለውን ስኩን፣ ሷድ ላይ የት አለ ስኩን ከተባለ ሷድ ሸዳ ውስጥ ስኩን፣ ማንኛውም ሸዳ ፊደል ውስጥ ስኩን አለ ብለናል ከዚህ በፊት ባለፈው ባሳለፍነው ደርሶች፣ እና ሷድ ላይ ያለውን ስኩን ነው ያነበብነው ማለት ነው። ዋው ፈትሐ ሺን ሸዳ ወሽ፣ ሺን ፈትሐ ሚም ስኩን ሸም ወሸም፣ ሲን ከስራ ሲ ወሸምሲ፣ ዋው ፈትሐ ሺን ሸዳ ወሽ፣ ሺን ፈትሐ ፋ ስኩን ሸፍ ወሸፍ፣ ዓይን ከስራ ዒ ወሸፍዒ፣ ባ ከስራ ሶድ ሸዳ ቢስ። እዚህም ጋር ይኸው እዚህ ወሸፍዒም እንዳልነው ወሸምሲ፣ እዚህም ጋር እንደዚሁ ቢሶብሪ ስንል ባ ከስራ ሶድ ሸዳ ቢስ። እዚህ ጋር አሊፍ ስኩኑን ላም ስኩኑን እናልፋቸዋለን። ሶስት ስኩን ሰዎች ተከታትለው ስለመጡ የመጨረሻውን ስኩን ነው የምናነበው። አንደኛው ስኩን አሊፍ ስኩን ነው። ሁለተኛው ስኩን ላም ስኩን ነው። ሶስተኛው ስኩን ደግሞ ሷድ ሸዳ ውስጥ ያለው ስኩን ነው። ሁለቶቹን አልፈን ሷድ ሸዳ ውስጥ ያለውን ነው የምናነበው። ስለዚህ ሶስት ስኩን የተከታተለው ከመጡ ሶስተኛው መጨረሻው ነው የምናነበው። አራት ስኩን የተከታተለው ከመጡ የመጨረሻውን አራተኛውን ነው የመጨረሻውን ነው የምናነበው ነው። ዋው ፈትሐ ሷድ ሸዳ ወስ፣ ሷድ ፈትሐ ያ ስኩን ሶይ ወሶይ፣ ፋ ከስራ ፊ ወሶይፊ። እቺ ያ ስኩን እዚህ ጋር ላይ የሊን ፊደል ናት። ከያ ስኩን በፊት ፈትሐ ስለመጣባት ማለት ነውና ከመዷ ጋር ይለያያል ማለት ነው። መድ ስትሆንና ያ ሊኑና ስትመጣ አነባበቡ ራሱ ይለያያል። ይሄ አደርሱ አሳሚን ላይ አይተናል። ወሶይፊ ወሶይ ድምጿ ረዘም ያን ወሶይፊ ረኻዋ ፊደል ናት። ያ ዋው ፈትሐ ላም ሸዳ ወል፣ ላም ፈትሐ ያ ስኩን ለይ ወለይ፣ ላም ፈትሐ ያ ስኩን ለይ፣ ትንሽ ለይ እንበለው ሊን ነው እዚህ ጋር ላይ ወለይ፣ ላም ከስራ ሊ ወለይሊ፣ ዋው ፈትሐ ታ ሸዳ ወት፣ ታዋ እዚህ ጋር ድምጿ አትወጣም፣ ሸዲዳ ናት። ታ ከስራ ያ ስኩን ቲ ወቲ፣ ኑን ከስራኒ ኑን ከስራኒ ወቲኒ፣ ዋው ፈትሐ ዛ ሸዳ ወዝ፣ ዛ ፈትሐ ያ ስኩን ዘይ ወዘይ፣ ታ ضመ ዋው ስኩን ቱ ወዘይቱ፣ ኑን ከስራኒ ወዘይቱኒ። በአንድ እናነባዋለን። በአንድ ከር የተጻፉትን በአንድ ነው የሚነበቡት ማለት ነው። ይሄ በጥቁር ነው። والتين والزيتون እስከሚለው ድረስ በአንድ ነው የሚነበበው ማለት ነው። والتين والزيتون ታን ጥብቅ ወቲ ሸዲድ አለው ድምፁ መጀመሪያ ላይ መዘጋት ሁኔታ አለው። ከዛ ነው በከስራው ድምፁ የሚሰማው። ወቲ والتين والزيتون፣ ሲን ከስራ ጂም ሸዳ ሲጅ፣ ጂሙ ድምፁ አይወጣም። ጂም ከስራ ያ ስኩን ጂ ሲጂ፣ ላም ከስራቴን ሊን ሲጂሊን፣ ሲን ከስራ ጂም ሸዳ ሲጅ፣ ጂም ከስራ ያ ስኩን ጂ ሲጂ፣ ኑን ضማቴን ኑን ሲጂኑን፣ ሚም ضማ ኑን ስኩን ሙን፣ ፋ ፈትሐ ካፍ ሸዳ ፈክ፣ እዚህም ጋር ካፉ ድምፁ አይወጣም። ፋ ፈትሐ ካፍ ሸዳ ፈክ፣ ካፍ ከስራ ያ ስኩን ኪ ሙንፈኪ። እዚህ ጋር ኑን ሳኪና ኢኽፋ ናት። ከኑን ሳኪና በኋላ ፋ ነው የመጣው። ኢኽፋ በምናደርግበት ጊዜ مع الغنة ጉና አለ ማለት ነው። በኢኽፋ ጊዜ ሁልጊዜ ጉና አለ።
ያንን ጉና ማውጣት አለብን ማለት ነው። እዚህ ጋር ኑን ሳኪናውን ፋን ልክ ሚም ዶማ ኑን ስኩን ስንል ሙን ብለን ግልጽ እናደርጋታለን። ፋን ስናመጣ ግን የዛኔ መደበቅ አለባት ማለት ኢኽፋ ትደረጋለች። ለዛ ነው በቀይ መጻፏ ራሱ ኢኽፋ ያኔ ጉና እንዳላት ነው የሚያሳየን። ከዚህ በፊት ባላሳለፍነው ደርስ ላይ በቀይ color ወይም ደግሞ በቀይ color ተጽፎ ከመጣ ወይ መድ ነው ወይ ጉና ፊደል ነው ብለውናል አይደል? እዚህ ጋር ደግሞ ኑን የጉና ፊደል ናት። ስለዚህ ጉናውን ያኒ ኢኽፋውን ሁለት የኢኽፋውን ጉና ሁለት ሐረካ እናቆይ። ሙንፈኪነ ኑን ፈትሐና ሙንፈኪነ ፋ ፈትሐ ፋ ሀምዛ ከስራ ኑን ሸዳ ኢን ኑን ፈትሐ ላም ስኩን ነል ፈኢነል ኑን ሸዳ በምትሆንበት ጊዜ ሁለት ሐረካ ጉና እናቆያለን። ጉና መኖሯ ነው በቀይ መጽሐፍ እዚህ ጋር ራሱ የሚያሳየን ማለት ነው። ጂም ፈትሐ ኑን ሸዳ ጀን ኑን ፈትሐና ፈኢነል ጀና እችን ኑንና እችን ኑን ጉናቸውን እኩል እናደርግ። ሁለቱም ሸዳ ናቸው። የጉናቸው ሁለቱም ተመሳሳይ ቀድር ይኖራቸዋል ማለት ነው። ታ ፈትሐታ ፈኢነል ጀነተ ላም ከስራ ሊ ሓ ضመ ባ ሸዳ ሑብ ባ ከስራ ላም ስኩን ቢል ሊሑብል ኾ ፈትሐ ያ ስኩን ኾይ ሮ ከስራ ሪ لحب الخير لحب الخير خير ኾን ወፈር ራ ከስራ ትቀጥናለች። ሀምዛ ከስራ ኢ ዛል ፈትሐ ሲን ሸዳ ዘስ ሲን ፈትሐ ተ ሲን ፈትሐ ሳ ኢዘሳ። አሁን እዚህ ጋር ላይ በዛልና በሲን መካከል ስንት ስኩኖች አሉ? አምስት ስኩኖች አው ናም አራት ስኩኖች አሉ ማለት ነው። አንደኛው ስኩን እዚህ ጋር አሊፍ ስኩን አለ፣ ሁለተኛ ሀምዘቱል ወስል አለ፣ ሶስተኛ ላም ስኩን አለ፣ አራተኛ ሲን ሸዳ ውስጥ ያለው ስኩን አለ ማለት ነው። እነዚህን ሶስቶቹን አልፈን ነው የሲኑን ስኩን የምናነባው ማለት ነው። ሚም ፈትሐ አሊፍ መድ ማ። አሁን እዚህ ጋር ላይ በዚህ ሁኔታ ላይ ሚምን ብቻ ባነበብንበት ሁኔታ ላይ ሀምዛን ወይም ደግሞ ሚሙን መዱን ሁለት ሐረካ ብቻ ነው የምንስበው ማለት ነው። ሀምዛውን ስናመጣ ነው ከሁለት ሐረካ በላይ የምንስበው፣ ማለትም መዱል ሙተሲል ያኒ መዱል ሙተሲል الواجب የሚሆነው ማለት ነው። ሀምዛ ዶማ ኑን ስኩን ኡን ኢዘ ሰማኡን ሺን ፈትሐ ቆፍ ሸዳ ሸቅ ቆፍ ፈትሐ ታ ስኩን ቆት إذا السماء انشقت ሚም ፈትሐ ጦ ሸዳ መጥ። እዚህም ጋር እነዚህን ስኩኖች እናልፋለን። አሁንም አራት ስኩን አለ። ጧ ላይ ያለውን ስኩን ነው የምናነበው። ጦ ፈትሐ አሊፍ ስኩን ጦ መጦ ሮ ከስራ ሪ መጦሪ ቆፍ ዶማ ኑን ሸዳ ቁን ኑን ፈትሐ ጂም ስኩን ነጄ መጣሪቁ ነጄ ሚም ዶማ ሳ ሸዳ ሙስ ሳ ፈትሐ አሊፍ ስኩን ሳ መጣሪቁ ነጅሙ ሳ ቆፍ ከስራ ቂ ባ ዶማ ቡ መጣሪቁ ነጅሙ ሳቂቡ ሚም ከስራ ኑን ስኩን ሚን ሺን ፈትሐ ራ ሸዳ ሸር ሚን አፍወን እዚህ ጋር ላይ ራ ሸዳ ላይ ባለንበት አንመለስም። አፍወን ስህተት ነው። ሚም ከስራ ኑን ስኩን ሚን ሺን ፈትሐ ራ ሸዳ ሸር ራ ከስራ ላም ስኩን ሪል ሚን ሸሪል። እዚህ ጋር ሺን ፈትሐ ራ ሸዳ ስንል ሸር ቀጥን ነው የምናደርጋት። ለምን ከስራ ስለሆነች ኋላ ስለምትቀጥን ከዚሁ እናቀጥናታለን ማለት ነው። ሺን ፈትሐ ራ ሸዳ ሸር ራ ከስራ ላም ስኩን ሪል ሚን ሸሪል ዋው ፈትሐ ሲን ስኩን ወስ ዋው ፈትሐ አሊፍ ስኩን ዋ ሚን ሸሪል ወስዋ ሲን ከስራ ላም ስኩን ሲል ኾ ፈትሓ ኑን ሸዳ ኾን፣ ኑን ፈትሓ አሊፍ ሱኩን ና፣ ሲን ከስራ ሲ፣ من شر الوسواس الخناس። በዚህ መልኩ ይሆናል። هذا والله أعلم።